ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ስለ መጽሐፈ ዳንኤል ይሆናል። ይህ መጽሐፈ ዳንኤል የሚባለው በመጀመሪያው ቤተ መቅደስ ዘመን የነበረ ሰው ነው። ይህም የይሁዳ ወይም የዳዊት ዘር ወይም ከዳዊት ዘር የተወለደ ነው። ይህ ሰው የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም በመምጣት ማርኮ ከወሰዳቸው ሰዎች መካከል አንዱ ይህ ነቢዩ ዳንኤል ነው ማለት ነው። ይህ ነቢዩ ዳንኤል የነገስታት ወገን ስለሆነ በጣም ሕፃን ልጅ ሆኖ ነው ወደ ባቢሎን ምድር የተወሰደው። ይህም እንግዲህ ቤተ መቅደሱ የሰለሞን ቤተ መቅደስ ከመፍረሱ ከ11 ዓመት በፊት መሆኑ ነው። ከነ ሞርደሃይ ጋር፣ ከነ አስቴር ጋር፣ ከተለያዩ በዚያን ጊዜ ከነበሩት ተማርከው ከተወሰዱት ሰዎች መካከል አንዱ ነው። በዚያም ነቢዩ ሕዝቅኤልም አብሮ ይገኝበታል ማለት ነው። ይህ ልጅ የነገስታት ወገን ስለሆነ ንጉሥ ናቡከደነጾር በቤት ውስጥ አስቀምጦ ትምህርት አስተምሮ አማካሪው እንዲያደርግ ስለፈለገ በቤተ መንግስቱ ነው ያደገ ማለት ነው። እና በቤተ መቅደሱ በሚያድግበት ጊዜ እንግዲህ ያው ፈጣሪ ከእሱ ጋር ስለነበረ ከዕለታት አንድ ቀን ንጉሥ ናቡከደነጾር ህልም ያልማል። ህልም ካለመ በኋላ ህልሙ ይጠፋበታል ማለት ነው። ከዚያ በኋላ ለህዝቡ ምንድን ነው ያለው? ለእሱ የሚያገለግሉት ጠንቋዮች፣ አስማተኞች፣ እውቀት ያላቸው በሙሉ አውደ ንግስት ወደ የሚገልጡት በሙሉ መልእክት ላከ። ምነው ህልም አልም ያለው ያለምኩት ህልም ጠፋኝ፣ ፍቹም ጠፋኝ በማለት አዋጅ ያስነግራል። ስለዚህ ህልሙንም እንድትነግሩኝ ፍቹንም እንድትነግሩኝ እፈልጋለሁ ብሎ መልእክት ላከ ማለት ነው። በዚህ ጊዜ እንዴ እኛ ህልሙን ከነገርከን እናውቃለን፣ ህልሙን እንዴት ማወቅ እንችላለን አሉ። ነገር ግን አይ ህልሜን ካልነገራችሁኝ እንዲሁ ዝም ብዬ በመንግስት ቀለብ በመንግስት ገንዘብ እያወጣሁ አልቀልባቸውም፣ ስለዚህ የሞት ቅጣት አለባችሁ በማለት ሞት እንዳወጀባቸው ይነግረናል። መጨረሻ ላይ ይህንን መግለጥ ስለማይችሉና እያንዳንዱ ሰው የሚያልመውን ህልም የሚያውቀው እርሱ እንጂ ሌላ ሰው የሚያውቅ ስለሌለ እነዚያ ጠንቋዮች፣ አስማተኞች ወይም አዋቂ ነን የሚሉት በሙሉ ይህንን ሊያውቁ አልቻሉም። ናቡከደነጾርም እነዚያን ሰዎች በማውጣት መግደል እንደጀመረ ይነግረናል ማለት ነው። መጨረሻ ላይ ግን ይህ ነቢዩ ዳንኤል ነገሩ ምንድን ነው ብሎ ሲያጣራ በዚህ አይነት መንገድ እንደሆነ ይነግሩታል። በዚህ ጊዜ እስኪ እኔ ልሞክርና ምናልባት መፍትሄ ይኖረኛል በማለት ለንጉሱ አማካሪ ይነገራል። ያም ንጉሱም ለንጉሱ አማካሪ ይደርሰዋል። የንጉሱ አማካሪም ለናቡከደነጾር ይነግረዋል። እና እንደዚያ ከሆነ ይግባና ይንገረኝ በማለት ፈቃድ ይሰጣል ማለት ነው። በዚህ ጊዜ ነቢዩ ዳንኤል ወደ ፈጣሪ ይጸልያል። ፈጣሪም ያን ህልሙን ይገልጽለታል። ህልሙን ብቻ ሳይሆን ፍቹንም ይገልጽለታል ማለት ነው። በዚህ ጊዜ ነቢዩ ዳንኤል ይህንን የናቡከደነጾርን ህልም ምን እንዳለመ ይነግረዋል ማለት ነው።
ከዚያም ፍቹ ይነግረዋል ማለት ነው። በዚህ ጊዜ ናቡከደነፆር ያለ መሆኑም ትዝ አለው ማለት ነው። አስታወሰ ማለት ነው ሲነግረው። በዚህ ጊዜ በጣም እጅግ በጣም ተገርሞ ይሄን እንዴት ልታውቅ ቻልክ? ማወቅ የማይቻል ነው ይለዋል። ይሄማ ይሄን የሚገልጽልኝ ፈጣሪ ነው፣ እኔ ሳይሆን ይህ ከፈጣሪ ዘንድ እንጂ ከእኔ ዘንድ አይደለም በማለት ፈጣሪ እንደገለጸለት ይነግረዋል። በዚህ ጊዜ ናቡከደነፆር ይህንን ልጅ እጅግ በጣም ያከብረዋል፣ እንዲያውም ሰገደለት ይላል። ከዚያ በኋላ ይህንን ዳንኤል የንጉስ ሰለሞን ማነው የንጉስ ናቡከደነፆር ሁለተኛ ሰው አድርጎ እንደሾመው ይነግረናል ማለት ነው። ልክ ዮሴፍ ፈርዖን ዮሴፍ እንደሾመው ማለት ነው። እና ይህም በዚህ ጊዜ ይህ ማነው ዳንኤል ያው እጅግ በጣም ጻድቅ ሰው ነበረ። በዚህ አይነት መንገድ ተማርኮ እንግዲህ በዚያ በባቢሎን ውስጥ እንደነበረ ይነግረናል ማለት ነው። በዚህ ይህ የዳንኤል መጽሐፍ ደግሞ የሚያተኩረው ወደፊት ስለሚመጡት አራቱ ነገስታት፣ ሃይማኖቶች እንዴት እንደሚመሰረቱና መሲሁ መቼ እንደሚመጣ በሙሉ የዓለም ፈጣሪ ገልጦለታል ማለት ነው። ነገር ግን የነቢዩን መምጣት መቼ እንደሚመጣ እንዳይገልጽ የዓለም ፈጣሪ አስጠንቅቆታል ማለት ነው። እንደሚታወቀው መሲሁ መቼ እንደሚመጣ የሚያውቁና ሊያውቁ የቻሉ ሁለት ሰዎች ናቸው ይላሉ። ይህም አንደኛው ይህ ነቢዩ ዳንኤል ነው። ሁለተኛው ደግሞ ያዕቆብ አባታችን ነው ማለት ነው። እነዚህ ሁለቱ መሲሁ መቼ እንደሚመጣ ያውቃሉ። ነገር ግን ያለ ፈጣሪ ይህንን ምስጢር እንዲገልጡ አልፈቀደላቸውም ማለት ነው። ስለዚህ ዳንኤል ራሱ በመጨረሻው ዘመን እነዚህ ሃይማኖቶች እንደሚከሰቱና የክርስትናም ሆነ የእስልምና እኔ በሙሉ ሃይማኖቶች በሙሉ ያሉት እንዴት እንደሚለው እንደሚከሰቱና እኛም በእነሱ ቁጥጥር እስከምን እንደምንሆንና መጨረሻ ላይ እነሱም እንደሚወገዱ ጭምር ይናገራል ማለት ነው። ወደፊት ሃይማኖቶችም እንደማይኖሩ ነው እንግዲህ ይህ ዳንኤል የሚነግረን ማለት ነው። በመጽሐፈ በምዕራፍ 7 ላይ ማለት ነው። እና ይህም እንግዲህ ነቢዩ ዳንኤል የሚባለው በክቱቢም መጽሐፍ ውስጥ ነው ያለ ማለት ነው። መተርጎም ሆነ ማብራራት እንዳይቻል ሆኖ አብሮ በውስጥ ያለ ነው ማለት ነው። ክቱቢም ከሚባሉት መጽሐፍ ውስጥ በዝርዝር ስላለ ማለት ነው። እንግዲህ በውስጡ በጣም ብዙ ሚስጥሮችን ይዟል። ጠቅላላ ስንት ነገስታት እንደሚነግሱ፣ መጨረሻቸው ምን ምን እንደሚሆን በሙሉ በዚሁ መጽሐፍ ውስጥ በዝርዝር ተጽፎ ይገኛል ማለት ነው። ግን ዛሬ ያው በዝርዝር ውስጥ አንገባም። ጠቅላላ ስለ መጽሐፉ ይዘት ነው የምንማረው። እንግዲህ በአጭሩ የመጽሐፈ ዳንኤል ትንቢት ይህን ይመስላል። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ በአምላክ እርዳታ እንገናኛለን። እስከዚያ ድረስ ደግሞ እናንተ ሌሎችም ሰዎች ይህ ትምህርት ይደርሳቸው ዘንድ like እና share እንዲሁም subscribe በማድረግ መማማር እንችላለን ማለት ነው። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם אמן ואמן።